ማልጄ ተነሳው ዛሬ ላበጄ እንደገና፣ ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና፣ ትናንት ወድቄያለሁ መከራ አደናቅፎ እንደገና።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ YouTube channel ተከታታዮቼ ሰላም ብያለሁ። ሁላችሁንም ሰላማችሁ ይብዛልኝ። ዛሬ እንግዲህ የመጣሁት እንግዲህ የ prank ውጤት ሰአዳና አሊ ፋሲካ ከኢትዮጵያ YouTuber ኦች የቀሩት ተንቢ ዩቱብ ለምለም ማለት ነው። እነሱ ነበሩና የቀሩት እንግዲህ አሁን ሰአዳ እና አሊ ወደ prank ተቀላቅለዋል ማለት ነው። እንግዲህ በትዳራቸው ላይ የሞረቱ ነው ያሉት። ለምን እንደሆነ አላውቅም። አብዛኛውን የሚታየው like የሚያገኘው view የሚያገኘው prank ስለሆነ እንግዲህ እኛ የምንግባበት ብለው ይመስለኛል። እና አብዛኛዎቻችሁ የምታበረታቱት እነሱን ስለሆነ እነሱም እንግዲህ ወደዚህ ወደ ተሳሳተ prank መጥተዋል ማለት ነው። ግን በትዳር ላይ ማሟረት ይሄ ቀልድ አይደለም። ትዳር ማለት ቀልድ አይደለም፣ የተከበረ ነው ማለት ነው። ፋሲካም እንግዲህ ባሌ ሁለተኛ ገባ ብላለች። እንግዲህ ያፏን ያድርግላት አይደል እንደሚባለው ከምር ኧረ እኔ በትዳር ላይ እንደዚህ የሚቀልዱ prank ነው ተለያይን ሄደ መጣ የሚል prank እኔ እንጃ ከባድ ነው። እና እነሱም ተቀላቅለዋል። አያችሁ እንግዲህ ይሄ የኛ ውጤት ነው። ምክንያቱም ሁላችንም prank የሚያደርጉትን ነው እና እያፈመስን ያለን ነው። የእነሱ YouTube ደግሞ አሁን እየቀዘቀዘ ነው ያለው፣ እንደ ድሮ አይደለም። ለዛ ይመስለኛል አሁን ወደ prank የተቀላቀሉት ማለት ነው። ከምር እኔ እንጃ አሁን prank ውሸት እውነታ የሚያወራ ጠፍቷል። አንድ ሰው ሲረዳ prank ነው የሚመስለን። አንድ ሰው ተጣላሁ ታመምኩ ምናምን ሲሉ ነው prank እንጂ እውነት አይመስለንም ሁላችንም። ለምን እያየነው ነው። አዝነን ተለያዩ ብለን አዝነን ስናበቃ prank ነው ይባላል። ሁላችንም የሰለችን ነገር ይሄ ነው። በጣም የማዝነው እነ ሰአዲም እነ ፋሲካም ስለተቀላቀሉ ማለት ነው። ምክንያቱም የታየው ይታይ፣ ያላቸውን የሚኖሩትን ኑሮ ይኑሩ እንጂ ይስሩ እንጂ እንደዚህ ባሌ ጋር ተለያዩ፣ ባሌ ጥሎኝ ሄደ፣ ባሌ ያገባብኝ ብሎ ነገር እኔ ይዋጥልኝም ማለት ነው። በጣም ከባድ ነው። ወይኔ ፋሲካ የእውነት ሆኖ መቼ የሚሄደ ጊዜ ታየኝ። ስታለቃቅስ ነበር ከዚህ በፊት ባሌን እያስቸገሩብኝ ነው እየጻፉ በግል ምናምን እያለች ነበርና አሁን ደግሞ ለ prank ብላ እንግዲህ እንደዚህ ብላ ወጥተዋለች ማለት ነው። ሰአዲም ሄደ እያለች ነው። አሊም እንግዲህ እሷ ናት ጥፋተኛ። ሁላቸውም በቃ የማይታመን እውነት አስመስሎ ውሸት ውሸት በሚዲያ ማለት ነው። ብቻ ሁላችንንም አላህ ቀጥተኛውን ይምራን። YouTube ሲጀመር አብዛኛውን ውሸት እየበዛ ነው እና እንግዲህ ማንን ማመን እንዳለብን ማንን መከተል እንዳለብን ግራ እያጋባን ያለው። እነሱም ተቀላቅለዋል። እንግዲህ ተዘጋጁ ማለት ነው። የተውፊቅ እልም ያለን እንጃ እልም ያለ prank ሆኗል። ተውፊቅ እያየን ነው፣ ሊያብድብን ነው ማለት ነው የሀገራችን ልጅ እና አብሽሩልኝ፣ ሁላችሁም ሰላም ሁኑ። አንድ ልጆች አሉ እውነት የሚመስላቸው የኔ የዋሆች ማለት ነው። ምክንያቱም በአንድ የመሆናቸውን ነው ሁሉም የሚፈልገውና ከሞቀ ቤታቸው ለምን ይፈርሳል እያሉ እውነት መስሏቸው የሚከታተሉ አሉ። እና አብርሽ ነበሩ ደግሞ ሰሞኑን ንዝዝ እያደረጉና የነበሩት። አሁን ደግሞ ሰአድና አሊ ተተክተዋል። እንግዲህ ከኢትዮጵያ YouTuber ኦች የቀረችው ማናት? ተንቢ ቲዩብ ናት። እሷ prank አልወድም ብላለች። እንግዲህ ጀግና ናት ከምር። ምክንያቱም በዚህ በውሸት የመጣ ብር ይቅር። ምክንያቱም መሰላችሁ በውሸት እኔ እንጃ ስራ ከተባለ እውነታ እውነታውን ያየ ያላየ አይ ማለፍ ይችላል፣ መብቱ ነው። ግን እንደዚህ ዋሽቼ ያመጣሁት ብር እኔ ጠቅሞ የሚጠቅም መስሎ አይታየኝም ነው። እናንተ ደግሞ አበረታቷቸው። አሊና ሰአዳ ማሻአላ በፊት በጣም ይታይላቸው ነበር። ከቅርብ ጊዜ በኋላ ዝቅ ብሏል እና በ prank እስኪ እናንሰው ብሎ ይመስለኛል ወደ prank ኡ የገቡት እና አብሽሩ አበረታቷቸው ማለት ነው። Prank ን እንዳቆሙ ከአሁኑ ከወዲሁ ምክንያቱም ባፋቸው እንደዚህ ተለያየን ብለው በውሸት የተለያየን ብለው እንግዲህ ፈልመው እንደገና ደግሞ እውነት እንዳይሆንባቸው፣ ምክንያቱም ትዳር ቀላል አይደለም። አሁን ላይ በጣም እያረከስ ነው ያለን ነው እና ባልና ሚስት ማለት ትዳር ማለት በጣም ትልቅ ነገር ነው። ወላሂ